السلام عليكم ورحمة الله وبركاته. بسم الله الرحمن الرحيم. الحمد لله رب العالمين والصلاة والسلام على رسول الله።
رياض الصالحين، تصنيف الإمام المحدث الفقيه محيي الدين يحيى بن شرف النووي رحمه الله تعالى.
የደጋጎች ጨፌ፣ አዘጋጅ ኢማም ነወዊ፣ አላህ ይዘንላቸው። ይህ 21ኛው ሐዲት የካዕብ ብን ማሊክ ሐዲት ይባላል። በጣም ረዥም ሐዲት ነው። ይህንን ሐዲት በሙሃደራ መልክ ስላቀረብኩት ራሱኑ የሪያዱ ሳሊሂን 21ኛው ሐዲት ብዬ ለቀዋለሁ። እንደሚከተለው ነው፣ አድምጡት። السلام عليكم ورحمة الله وبركاته። بسم الله والصلاة والسلام على رسول الله وعلى آله وصحبه ومن والاه። إن شاء الله تعالى በቀጠሯችን መሰረት ዛሬ የምናየው ስለ ታላቁ ሶሃባ ከዕብ ብን ማሊክ رضي الله عنه አላህ እንዴት ተውበት እንደወፈቀው ከሱ የምንማረውም በጣም ትልቅ ቁም ነገር ስላለ ረዘም ያለም ቢሆን ባላህ ፍቃድ በትዕግስት እናየዋለን። وعن عبد الله بن كعب ابن مالك፣ ሐዲቱን ያስተላለፈልን ልጁ ነው። ስሙ ማን በመባል ይታወቃል? አብደላህ። وعن عبد الله ابن كعب ابن مالك፣ ከአብደላህ የከዕብ ልጅ ከሆነው። وكان قائد كعب رضي الله عنه من بنيه حين عمي። ከዕብ አይነ ስውር በነበረበት ሰዓት የገዛ ልጁ አብደላህ አባቱን የሚመራ የነበረው እሱ ነው። አሁን እያንዳንዱን እንግዲህ ዝም ብለን እያነበብነው አናልፍም። ከእያንዳንዱ ታሪክ ጀርባ ምን እንማራለን? አስቡት፣ ለከዕብ አንድ ልጅ ብቻ አይደለም የነበረው፣ ብዙ ልጆች ነው የነበሩት። ይሄን የመሰለ ታሪክ ያስተላለፈልን ግን አንደኛው ልጁ ነው። ምን በማድረጉ የተነሳ? አባቱ አይነ ስውር በነበረ ሰዓት የገዛ አባቱን ሲመራ የነበረው እሱ ስለነበረ አባትየው እንዴት አላህ ተውበት እንደወፈቀው ለዚህ ለልጁ ነግሮት ስለነበረ ይህ ልጁ አብደላ ነው ይሄን ታሪክ ያስተላለፈልን። ይሄ ኡመት በጠቅላላ ይሄንን ሐዲት በቀራ ቁጥር አብደላህ ላይ የአላህ እዝነት ይወርዳል። ከዚህ ምን አየን? ቤተሰቦቻችንን በመንከባከብ አንድ አጅር ብቻ አይደለም የምናገኘው፣ እኛም ማናቀው ምንዳ አላህ ይሰጠናል። ለአብደላህ የከዕብ ልጅ አላህ ይሄን እንደወፈቀው። ቃል አብደላህ ምን አለ? ሰሚዕቱ ከዕብ ኢብን ማሊክ፣ አባቴን ከዕብን እኮ የማሊክ ልጅ የሆነውን رضي الله عنه አላህ መልካም ስራውን ይውደድለትና ሰምቸዋለሁ። يحدث بحديثه፣ ምን ክስተት እንዳጋጠመው ከዘመቻ በቀረ ጊዜ ምን እንደደረሰበት ራሱ ሲናገር እኮ የነገረኝን የሰማሁትን ነው ማስተላልፈው ብሎ በጣም ረዥም ታሪክ ነው። አንዷን ሳይስት ለእኛ አስተላለፈልን። حين تخلف عن رسول الله صلى الله عليه وسلم፣ ነቢዩ صلى الله عليه وسلم የተቡክ ዘመቻ ባወጁ ጊዜ ከዕብ ያን ዘመቻ ቀርቶ ነበረ። ያን ዘመቻ ቀርቶ ምን እንዳጋጠመው ለልጁ የነገረውን ልጁ አብደላህ ለእኛ አስተላለፈልን። في غزوة تبوك፣ የተቡክ ዘመቻ በሂጅራ 9ኛው ዓመት ላይ የተከሰተ ዘመቻ ነው። قال كعب፣ ከዕብ እኮ እንዲህ ይላል፣ አላህ መልካም ስራውን ይውደድለትና لم أتخلف عن رسول الله صلى الله عليه وسلم في غزوة غزاها قط፣ እሳቸው ካወጁት ጦርነት ውስጥ እኮ አንዱንም ቀርቼ አላቅም። إلا في غزوة تبوك፣ የተቡክ ዘመቻን ብቻ ነው የቀረሁት አለ። غير أني፣ እኔ እኮ ደሞ ነበርኩኝ፣ وقد تخلفت في غزوة بدر፣ የበድርን ዘመቻ የመጀመሪያውን ዘመቻ ሙስሊሞች ያደረጉትንም እሱንም ቀርቼ ነበር አለ። ሶሃባዎች ጋር እውነት እንጂ ውሸት የለም። እውነቱን ነው የተናገረው። ولم يعاتب፣ ነገር ግን የበድር ዘመቻን ማን ቀረ ማን መጣ ተብሎ እኮ የሚወቀስበት ሁኔታ አልነበረም። ولم يعاتب أحد تخلف عنه፣ በድር ዘመቻን የቀረ ሰው እኮ አንድም ሰው አልተወቀሰም። ምክንያቱም ዘመቻውን ነቢዩ صلى الله عليه وسلم ሶሃባዎች ሆይ መውጣት አለብን ተዘጋጁ ብለው አልነበረም በድር የተወጣው። إنما خرج رسول الله صلى الله عليه وسلم والمسلمون يريدون عير قريش፣ ቁረይሾች መካ ላይ ሶሃባዎች ትተው የሄዱትን ንብረት መውረስ ሲጀምሩ አላህ አዘዛቸው ነቢዩ ምን እንዲያደርጉ? አቡ ሱፊያንና ተከታዮቹ የመካ ሰዎች ከሻም ለንግድ ዕቃ ይዘው በመዲና በኩል እያለፉ ነበረ። አንተም የነሱን ዕቃ ውረስባቸው ሲል አላህ አዘዘ። ጦርነት አልነበረም መጀመሪያ የታዘዘው። ከዛ ነቢዩ ሰለላሁ ዐለይሂ ወሰለም ያን ንብረት ሊወርሱ ሲሉ አቡ ሱፊያን ደግሞ ይሄን ወሬ ሲሰማ በዛ ሰዓት አልሰለመም ነበር። አላህ መልካም ስራውን ይውደድለት፣ መንገድ ቆረጠና አልፎ ሄደ። የመካ ቁረይሾችም ዜናው ደርሷቸዋል። መሐመድ እኮ ንብረታችሁን ሊነጥቃችሁ ነው መባለን። ጦር አዘጋጁ። ስንት? 1000 ጦር አዘጋጅተው ጉዞ ጀመሩ። አቡ ሱፊያን መንገድ ላይ ያገኛቸው።
ንብረቴን አስመልጫለሁ ተመለሱ ሲላቸው በፍጹም መሐመድን ድባቅ ሳንመታው አንመለስም አሉ። ከዛ ነቢዩ ባልተዘጋጁበት ሁኔታ 310 ምናምን ሶሃባዎች አዘጋጅተው ግጠሟቸው አለ አላህ። ነቢዩ ጨንቋቸው ምን እስኪሉ ድረስ አልተዘጋጁም ለጦርነት፣ መሳሪያ አላዘጋጁም። አላህን ምን አሉት? አላህ ሆይ ዛሬ ብንሸነፍ እዚህ ምድር ላይ አንተን የሚገዛ አንድም አይኖርም አሉት። ልብሳቸው ሁሉ ተገላለጠ ዱዓ ሲያደርጉ። አቡበክር ረዲየላሁ አንሁ ልብሳቸውን ብድግ አረገና ሸፈናቸውና አላህ ቃል የገባልህን ይሞላልሃል አላቸው። አላህ ምን አለ? إذ تستغيثون ربكم فاستجاب لكم بألف من الملائكة مردفين። ጌታችሁን ጨንቋችሁ በለመናችሁት ጊዜ እሱም መልስ በሰጣችሁ ጊዜ ምን በማድረግ 1000 መላኢካዎችን አውርዶ ሙሽሪኮችን ጨረሰላችሁ። حتى جمع الله تعالى አለ ከዓብ፣ አላህ እስኪያገጣጥም ድረስ بينهم وبين عدوهم በሶሃባዎችና በጠላቶቻቸው በቁረይሾች መካከል እንዲሁ አጋጠማቸውና ተፋለሙ እንጂ ጦርነት አልታወጀም። ስለዚህ በድርን የቀረሁት በዛ ምክንያት ነው። ከዛ ውጭ ምንም ዘመቻ ቀርቻ አላቅም ነበር። على غير ميعاد ያለ ቀጠሮ እኮ ነው ለጦርነት የተገናኙት አለ። ولقد شهدت ነገር ግን እኔ እኮ ተጥጃለሁ አለ። مع رسول الله صلى الله عليه وسلم ከነቢዩ ጋር እኮ ነበርኩኝ አለ። ليلة عقبة አለ። ሰው ዘንድ አትታወቅም እንጂ የአቀባው ዕለት እኮ ነበርኩ አለ። አቀበቱ ልኡላ፣ አቀበቱ ታንያ፣ አቀበቱ ታሊታ ይባላሉ። እነዚህ ሶስት ስምምነቶች ነቢዩ ሰለላሁ ዐለይሂ ወሰለም መካ ላይ ለፉ፣ የሚያምንላቸው አጡ። ጣኢፍ ሄዱ፣ ተደብድበው መጡ። ከመዲና የመጡ ሰዎች ስድስት ሰዎች በድብቅ ሰልመው ሄዱ እሳቸው ጋር። እቺ ስምምነት ምን ተባለች? አቀበቱል ኡላ ተባለች። አመት ቆይተው ለሁለተኛ ጊዜ መጡ። በድብቅ 73 ሰዎች እስልምናን ተቀብለው ከእሳቸው ጋር ቃል ተጋብተው ሄዱ። በሶስተኛው ዓመት በድብቅ መጡ። ሚና ላይ ቃል ተጋቧቸው። አቀበቱ ታሊታ ተባለች በድብቅ እቺ። ከዛ ምን አሉ? ሶስተኛው ዓመት ላይ የመጡት አንቱ የአላህ መልእክተኛ ሆይ እዚህ መካ ላይ ለሶ መሰቃየት አይገባዎትም፣ እኛ መዲናን አስተካክለንሎታል፣ ኑ ከነሱ ሀባዎት ተሰደዱ ተባለ። ከዓብ ምን አለ? ይሄው እኔ እኮ ከሳቸው ጋር ولقد شهدت በእርግጥ እኮ ነበርኩኝ مع رسول الله صلى الله عليه وسلم ليلة العقبة حين تواثقنا على الإسلام እስልምና እኮ ቃል ስጋባቸው እኮ ከሳቸው ጋር በድብቅ በዛ በጨለማ ፈርተን እስልምናን ተቀብዬ መካ ላይ ሄጃለሁ። በአቀባው ሌሊት፣ አቀባ ማለት በአስቸጋሪው ሌሊት ማለት ነው። وما أحب እኔ ደግሞ አልፈልግም አለ أن لي بها مشهد بدر በድር እንድትለወጥልኝ እኮ አልፈልግም። የለይለተል አቀባ ጊዜ የወሰድኩት መስዋዕትነት በጣም ከባድ ስለነበረ፣ ተመልከቱ፣ ከከባድ ሁሉ ከባድ ማለት ያመንክበትን ነገር ተደብቀ መፈጸም ነው አይደለም? ነው አይደለም? እስልምናን አምነውበት ሲያበቁ ቁረይሾች ካዩ ስለሚገሏቸው በማታ ተደብቀው እስልምናን ይዘው ወደ መዲና ሄዱ። ሙሳብ ብን ዑመይር ቁርአን እንዲያቀራቸው ተመደበላቸው። እሱን ይዘው ከሙሃጅሮች ወደ መዲና ሄዱ። وإن كانت بدر أذكر في الناس منها በድር ሰዎች ዘንድ በጣም የምትወሳ ነገር ብትሆን እኔ ግን ለይለተል አቀባ ቀርታብህ በድር ላይ በተገኘ ብባል አልፈልግም። ለእኔ በጣም ትልቅ ቦታ ያላት እስልምናን ከነቢዩ ዘንድ በቀጥታ ቃል የተገባሁባት ናት አለ። وكان من خبري ከኔ ዜና ውስጥ እኮ ነበር አለ حين تخلفت عن رسول الله صلى الله عليه وسلم في غزوة تبوك ጦርነቱን የተቡክ ቀን በቀረሁ ጊዜ እኮ ያጋጠመኝን ታሪክ ብሎ 50 ሌሊት ምን እንዳጋጠመው ለልጁ ነገረው። ልጁ አስተላለፈልን። أني لم أكن قط أقوى ولا أيسر مني حين تخلفت عنه በጣም ጠንካራ ንብረት የነበረኝም እኮ ሰው ነበርኩኝ፣ ዝም ብዬ ነው የቀረሁት ያለ ምክንያት አለ። في تلك الغزوة በዚች ጦርነት ላይ والله በጌታዬ እምላለሁ ما جمعت قبلها راحلتين ከዛ ከተቡክ ጦርነት በፊት እኮ ሁለት ምጋልበውም ኖሮኝ አያውቅም። ሁለት ተሰብስቦልኝ ነበር ምጋልበው قط حتى جمعتهما في تلك الغزوة በዛ ጦርነት የሰበሰብኩ ቢሆን እንጂ። ولم يكن رسول الله صلى الله عليه وسلم የአላህ መልእክተኛ ደግሞ አልነበሩም يريد غزوة ዘመቻን እኮ አያስቡም إلا ورى بغيرها ወደዚህ መሄድ እያሰቡ ወደዚህ ነው መሄድ የምፈልገው ብለው information ያዛቡ ነበር አለ በሁሉም ጦርነቶቻቸው። حتى كانت تلك الغزوة የምን ቀን ሲቀር የተቡክ ቀን ሲቀር የተቡክ ቀን ግን የሚሄዱበትን ዓላማ ሁሉ ተናግረው ነው የወጡት አለ። فغزاها رسول الله صلى الله عليه وسلم في حر شديد በጣም ብርቱ ሙቀት በነበረበት ሰዓት ነው ያን ጦርነት ያወጁት አለ ነቢዩ። واستقبل سفرا بعيدا ومفازا ሩቅ የሆነ ረዥም ጉዞ ነበር ደግሞ ያደረጉት፣ ከነጮቹ ጋር ነበረ ጦርነቱ። واستقبل عددا كثيرا ብዙ በርካታ የሚሆኑ ጦሮች ነው እሳቸው ተቀጣጭተው የነበረው። فجل للمسلمين أمرهم ለሙስሊሞች ደግሞ ጉዳዩን ተናገሩ በግልጽ፣ ወደ ተቡክ ልንዘምት ነው ብለው የሚሄዱበትን ቦታ በግልጽ አሳወቁ። ليتأهبوا أهبة غزوهم ስንቅ ማዘጋጀት ያለበት ሰው ምን አይነት ሩቅ መንገድ እንዳለ አውቆ ለዛ መንገድ የሚሆን ስንቅ ያዘጋጅ ዘንድ ማለት ነው። فأخبرهم بوجههم الذي يريد መሄድ የፈለጉበትን አቅጣጫ ነቢዩ እኮ ተናገሩ። والمسلمون ሙስሊሞች እኮ مع رسول الله صلى الله عليه وسلم كثير በጣም ብዙ ነበሩ ቁጥራቸው። ولا يجمعهم كتاب حفيظ ጠቅላይ የሆነ መዝገብ እኮ እነሱን መዝግቦ አይጨርሳቸውም ነበር ብዙ ከመሆናቸው የተነሳ። يريد بذلك አለ ልጅየው ማን አብደላህ፣ አባቴ እኮ በዚህ የፈለገበት الديوان አንድ ትልቅ መዝገብ እኮ እነዛን ሁሉ መመዝገብ አይችልም፣ ብዙ ሶሃባ ያን ጦርነት ወጥቶ ስለነበር። قال كعب ከዕብ እንዲህ አለ፣ فقل رجل ወንድ እኮ ወይም አንድ ሰው ሊገምት ይችላል አለ፣ يريد أن يتغيب إلا ظن أن ذلك سيخفى به ጦርነቱን መቅረት ቢፈልግ እንኳን የሄዱት ሰዎች ከመብዛታቸው የተነሳ ነቢዩ ሰለላሁ ዐለይሂ ወሰለም እኮ መቅረቴን አያውቁም ብሎ እስኪገምት ድረስ ብዙ ሶሃባ ወጥቶ ነበር ጦርነቱን። ما لم ينزل فيه وحي من الله ከአላህ ወህይ ወርዶ ካላጋለጠኝ በቀር እኮ አልጋለጥም፣ እሳቸው አይጠረጥሩም ከዚህ ሁሉ ሰው መሃል ሚለውን ያህል ብዙ ሶሃባ ዘምቶ ነበረ። وغزا رسول الله صلى الله عليه وسلم تلك الغزوة ያቺን ጦርነት እኮ ወጧት፣ ያቺን ዘመቻ حين طابت الثمار والظلال ፍራፍሬዎች አብቅለው ጥላ ደግሞ በጣም ተናፋቂ በሆነበት ሰዓት ሙቀቱ በጣም ብርቱ ነበር አላለ። ከዛ ምን አለ? فأنا إليها أصعب እኔ ደግሞ ፍራፍሬዎችና የፀሐዩን ጥላ መሸገግ አማረኝ አለ። ምን እንዳጋጠመው ያስከፈለው እቺን በመቅረቱ ነው። فتجهز رسول الله صلى الله عليه وسلم والمسلمون معه ሶሃባዎች እኮ ነቢዩ ከሶሃባዎቹ ጋር ከሙስሊሞች ጋር ዘመቱ። وطفقت أغدو لكي أتجهز معهم እኔ እኮ በሐሳብ እገባለሁ አለ፣ አብሬ መዝመት አለብኝ እላለሁ አለ። فأرجع ولم أقض شيئا እነሳና ግን የምፈጽመው ነገር የለም አለ፣ ሐሳብ ብቻ ነው አለ። وأقول في نفسي በነፍሴ እኮ እላለሁ أنا قادر على ذلك እኔ እኮ መሄድ እችላለሁ ይሄን ጦርነት إذا أردت ከፈለግኩኝ እኮ መውጣት እችላለሁ እላለሁ አለ። فلم يزل يتمادى بي حتى استمر بالناس الجد ሰሃባዎች በጠቅላላ ቁርጥ አድርገው ወስነው ስንቆቻቸውን ጭነው እስከ ተጓዙ ወይም እነሱ እስከ ቆረጡ ድረስ እኔ በማመንታት ላይ ነኝ አለ። فأصبح رسول الله صلى الله عليه وسلم غاديا والمسلمين معه ነቢዩና ሰሃባዎች እኮ ዘመቱ በቃ ጦርነቱ። ولم أقض من جهازي شيئا እኔ ግን ምንም ነገር ሳልፈጽም እንስሳዬንም ሳላዘጋጅ እነሱ ጦርነቱን ወጡት አለ። ثم غدوت ከዛም በኋላ እኮ ሐሳብ ውስጥ ገባው። فرجعت ተመለስኩ ولم أقض شيئا አሁንም ምንም መፈጸም አልቻልኩም አለ። فلم يزل يتمادى بي حتى أسرعوا وتفارط الغزو እየጋለቡ እየተሽቀዳደሙ ሌሎቹ ሰሃባዎች ጥለውኝ እስኪሄዱ ድረስ እኔ ምንም መፈጸም አልቻልኩም። فهممت أن أرتحل فأدركهم አሰብኩኝ ልደርስባቸው አሁንም ልከተላቸው ወይ አልኩኝ። فيا ليتني فعلت ምን ነው በፈጸምኩ ኖሮ አለ። ثم لم يقدر ذلك لي ግን ይሄ ለእኔ አላህ አልወሰነልኝም አለ። فطفقت ሆንኩ አለ። إذا خرجت في الناس ሶሃባዎች እንግዲህ ጦርነቱን ከሄዱ በኋላ ከነቢዩ ጋር እኔ እኮ ሆንኩኝ መዲና ከተማ ላይ አለ። ምን አይነት ሰው? بعد خروج رسول الله صلى الله عليه وسلم ነቢዩ ከሄዱ በኋላ يحزنني ያስተክዘኝ ጀመር አለ። أني እኔ እኮ لا أرى لي أسوة ምንም አይነት አርአያ አጣው፣ አማኞችን ባይ የሉም ሁሉም ሄደዋል አለ። ከነማን ጋር ቀረ? إلا رجلا ግለሰቦች ቀርተዋል እዚህ ያለ መዲና ውስጥ مغموسا عليه في النفاق በንፍቅና የተወቀሱ ሰዎችን እንጂ እኮ አላየሁም አለ። ከነሱ ጋር እኮ ነው ያለሁት አለ። እኔ አማኝ እሳቸው ዘንድ በዛ በአስቸጋሪው ሌሊት እስልምናን የተቀበልኩ ሰው ምን ላደርግ ከሙናፊቆች ጋር ቀረሁኝ ብዬ በጣም አዘንኩ አለ። أو ወይንም رجلا ممن عذر الله تعالى من الضعفاء ደካማ መሆናቸው አካለ ስንኩል መሆናቸው ታውቆላቸው የቀሩ ሰዎች ሲቀሩ በወጣ ማየው በጠቅላላ ሙናፊቁን ሆነ። እኔ እዚህ ከተማ መዲና ላይ ተቀምጬ ولم يذكرني رسول الله صلى الله عليه وسلم ነቢዩ ደግሞ እኔን አላወሱኝም አለ። حتى بلغ تبوك ተቡክ እስኪደርሱ ድረስ ከዕብ የት አለ ብለው አልጠየቁም አለ። فقال وهو جالس في القوم بتبوك ተቡክ ላይ ግን ቁጭ ብለው በሰሃባዎች መካከል ما فعل كعب بن مالك ከዕብ ብኑ ማሊክ ምን ሰርቶ ነው አሉ።
ለምንድን ነው ያልመጣው አሉ። ተመልከቱ፣ ምን ብሎ ነበር እሱ? ከመብዛታቸው የተነሳ መቅረት የፈለገ ሰው ቢቀር ወህይ መጥቶ ካላጋለጠኝ በቀር አይታወቅም ብሎ መቅረት ይችል ነበር ብሎ አለ። እሳቸው ከሰው ሁሉ ለይተው ምን አሉ? ما فعل كعب بن مالك፣ ከዕብ ብን ማሊክ ምንድን ነው የሰራው አሉ። فقال رجل من بني سليم፣ ከበኒ ሰሊም ጎሳዎች ውስጥ አንድ ግለሰብ አለ፣ يا رسول الله፣ አንቱ የአላህ መልእክተኛ ሆይ፣ حبسه بردة፣ ሁለት የገዛት ፎጣ ነበረች፣ እሷ እኮ busy አርጋው والنظر في عطفيه፣ እነዛን ሁለት ፎጣዎች እኮ እየተመለከታቸው ነበር። ከዚህ ምን ታያላችሁ? ሰሃባዎች ያሳለፉትን የድህነት ታሪክ፣ ፎጣ ገዝቶ ከዘመቻ የቀረ ተብሎ በሌላ ሶሃባ እስኪታማ ድረስ ድህነት ሲበዛብህ ልብስ እኮ ገዝቶ ነው እሱ ጦርነትን የሚያክል ነገር ነቢዩ የጠሩትን የቀረው ተብሎ ሲታማ፣ فقال له معاذ بن جبل፣ ሙዓዝ ብን ጀበል رضي الله عنه አላህ መልካም ስራውን ይውደድለትና بئس ما قلت፣ አንተ የተናገርከው ነገር ቆሻሻ ነው አለ። والله يا رسول الله፣ አንቱ የአላህ መልእክተኛ ሆይ በአላህ እምላለሁ፣ ما علمنا عليه፣ ከዕብ ብን ማሊክን እኮ አስመልክቶ አናቅም إلا خيرا መልካምን እንጂ። ነቢዩ صلى الله عليه وسلم ምን አሉ? ወንድሙ በሌለበት ለወንድሙ መከታ የሆነ ሰው አላህ ከሱ ላይ እሳትን ያርቅለታል። ሙዓዝ ስለ ከዕብ የሚያውቀው ትክክለኛ እምነት ስለነበረ ፎጣ busy አድርጎት ነው ጦርነት የቀረው ሲባል፣ አንቱ የአላህ መልእክተኛ ሆይ በአላህ እመሰክራለሁ ከሱ እኮ መልካም እንጂ አናቅም ነበር ሲል ሙዓዝ ለወንድሙ ጠበቃ ሆነ። فسكت رسول الله صلى الله عليه وسلم፣ የአላህ መልእክተኛ ዝም አሉ። فبينا هو على ذلك رأى رجلا مبيضا፣ የአላህ መልእክተኛ እንዲህ አይነት ዝምታ ውስጥ በነበሩበት ሰዓት አንድ ነጭን ሰው አዩ ከሩቁ፣ ነጭ ልብስ የለበሰ። በረሃ ሲሆን ኃይለኛ ፀሐይ ሲሆን ምን ይመስላል? የሆነ ውሃ ስርቢዶ እንዲህ ይላል አይደል? ከዛ በኋላ يزول به السراب፣ ያ ሶሃባ ከሩቁ እየመጣ ያን ጦርነት ሊቀላቀል ብቻውን ሆኖ እየጋለበ የአላህ መልእክተኛ ምን አሉ? فقال رسول الله صلى الله عليه وسلم كن أبا خيثم፣ አላህ ሆይ አባ ኸይተም አድርገው ይሄን ግለሰብ አሉ። ማን ነው አባ ኸይተም? ኢንሻአላህ ይመጣል። فإذا هو أبو خيثم፣ እንደተባለው አቡ ኸይተም ሆኖ ተገኘ። የመጣው ሶሃባ አልአንሷሪ የመዲና ሰው የሆነው። وهو الذي እሱ እኮ ማለት አባ ኸይተም ማለት እኮ تصدق بصاع تمر፣ አንዲት እፍኝ የምትሆን ተምር ሰደቃ የሰጠ ሰው ነው። حين لمزه المنافقون፣ መናፍቃን እሱን ባነወሩት ጊዜ። መናፍቃን መዲና ላይ የሰሩትን ሴራ አላህ እንጂ ያዋረዳቸው ከመካ የበለጠ መዲና ላይ ተፈትነው ነበር ሶሃባዎች ከነ ነቢዩ ሰለላሁ ዐለይሂ ወሰለም ጭምር። ምን አይነት ስትራቴጂ ይዘው መጡ? ድሃ ሶሃባዎች ስለነበረ ነቢዩ ዙሪያ ያሉት ምን አሉ? لا تنفقوا على من عند رسول الله አሉ حتى ينفضوا፣ መልእክተኛውን ጥለውት እስኪወጡ በችግር የተነሳ 5 ሳንቲ እንዳታቀምሷቸው ነቢዩ ዙሪያ ያሉትን ድሃ ሶሃባዎች አሉ። ለዛ ነው ነቢዩ ሰለላሁ ዐለይሂ ወሰለም ምን ያሉት? ቡኻሪና ሙስሊም በዘገቡት وعن أبي سعيد الخدري رضي الله عنه፣ ከአቢ ሰዒድ አልኹድሪ አላህ መልካም ስራቸውን ይውደድላቸውና ተይዞ قال رسول الله صلى الله عليه وسلم፣ የአላህ መልእክተኛ እንደዚህ አሉ፣ لا تسبوا እንዳትሳደቡ፣ أحدا አንድንም፣ من أصحابي ከኔ ሶሃባዎች አንዳቸውንም እንዳትሳደቡ አሉ። فإن أحدكم እናንተ እኮ ከሶሃባዎች በኋላ የመጣችሁት እኮ لو أنفق مثل أحد ذهبا የኡሁድ ተራራን የሚያክል ወርቅ በአላህ መንገድ ላይ እኮ ብትሰጡ ما أدرك በፍጹም አይስተካከልም مد أحدهم እነሱ የሰጡትን አንድ እፍኝ፣ እፍኝ ማለት ሁለት እጅ ማለት፣ ولا نصيفه አንድ እጅህን ስታነሳት አንድ እጅህ ብቻ ትቀራለች አይደል? ግማሹንም እነሱ የሰጡትን በፍጹም አትስተካከሉም። ይሄው ከዕብ ለማን መሰከረ? ለአቡ ኸይተም። ምን ሲል? ሙናፊቆች እኮ አንድ እፍኝ ተምር ሲሰጥ ያነወሩት ሰው ነው። ምን ብለው አነወሩት? እቺን አንድ እፍኝ ተምር ሰጠው ብሎ ደግሞ ሰጠሁ ሊል ነው አሉ። የአላህ መልእክተኛ ግን የሶሃባዎቻቸውን ድህነት ስለሚያውቁ እነሱ በዛ ዘመን የሰጡት አንድ እፍኝ እናንተ ከነሱ በኋላ የምትመጡት ተራራም ያክል ወርቅ ብትሰጡ እንኳን አይስተካከልም አሉ። هكذا የሶሃባዎች ጉዳይ እኛ ዘንድ ሊሆን የሚገባው ይሄ ነው። قال كعب፣ ከዕብ እንዲህ አለ፣ فلما بلغني አለ ወሬው በደረሰኝ ጊዜ أن رسول الله صلى الله عليه وسلم قد توجه قافلا من تبوك ከተቡክ እየተመለሱ ነው መባልን ስሰማ አለ حضرني بثي ሐዘን ያዘኝ፣ ትካዜ ያዘኝ። فطفقت أتذكر الكذب ውሸቶችን አስብ ጀመር። وأقول እልም ጀመር بم أخرج من سخطه غدا ነገ እሳቸው እዚህ ከተማ ሲደርሱ እንዴት ነው ከእሳቸው ቁጣ መውጣው ብዬ ውሸት አስብ ጀመር አለ። وأستعين على ذلك بكل ذي رأي من أهلي ከቤተ ዘመዶቼ ሐሳብ ሊሰጠኝ ይችላል ምለው አእምሮ ብስል ነው የሚባለውን በጠቅላላ ማማከር ጀመርኩ አለ። እንዴት ብዬ ለዋሻቸው ብዬ። فلما قيل በተነገረኝ ጊዜ إن رسول الله صلى الله عليه وسلم قد أظل قادما መዲና እኮ ገብተዋል ስባል ግን አለ راح عني الباطل ውሸቱ ሁሉ ከኔ ላይ ተወገደ አለ። ውሸት ይቅርብኝ አልኩ አለ። حتى عرفت እስከማቅ ድረስ أني እኔ እኮ لم أنجه منه بشيء أبدا እሳቸውን በፍጹም ማምለጥ እንደማልችል እስኪታወቀኝ ድረስ አለ። فأجمعت صدقه ወደ ሁለተኛው ጉዳዩ ገባ፣ እውነቱን ሰበሰብኩ አለ። وأصبح رسول الله صلى الله عليه وسلم የአላህ መልእክተኛ ደግሞ የአላህ ሰላትና ሰላም በእርሳቸው ላይ ይሁንና قادما መዲና እኮ ገቡ። وكان إذا قدم من سفر እሳቸው እኮ ከመንገድ ሲመጡ ሲሰሩ ከነበሯቸው ነገሮች ውስጥ بدأ بالمسجد ቤት ከመግባታቸው በፊት መስጂድ ይገቡ ነበር። فركع فيه ركعتين ሁለት ረክዓ ይሰግዳሉ። ثم جلس للناس ከዛም ለሰዎች ቁጭ ይላሉ የሚዘይራቸው ካለ እሳቸውም ቁጭ አሉ። ምክንያቱም ከዘመቻ ነው የመጡት። ሙናፊቆቹ ምክንያት እንዲያቀርቡ አማኝ ሆነው ደግሞ ምክንያታቸው ማቅረብ አለባቸው ከዘመቻ የቀሩበትን። فلما فعل ذلك ይህንን ነቢዩ በፈጸሙ ጊዜ አለ جاءه المخلفون ጦርነት የቀሩ በጠቅላላ ወደ እሳቸው መጡ አለ። يعتذرون إليه ለእሳቸው ምክንያት ያቀርቡ ጀመር አለ። ويحلفون ለእሳቸው ይምሉላቸው ጀመር والله እያሉ። وكانوا بضعا وثمانين 80 ምናምን እንደርስ ነበረ እኮ የቀረነው ሰዎች አለ። رجلا فقبل منهم علانيتهم እሳቸው እኮ ከላይ የተናገሩትን ወሰዱላቸው አሉ። እኛም የምንወስደው ይሄንን ነው። አንድ ሰው ከላይ የነገረንን ለራሳችን እንቀበላለን፣ ውስጡን ለማን እንተዋለን? ለውስጥ አዋቂው አላህ። ወባያአሁም እሳቸው ቃል ተጋቧቸው ምክንያት ሲያቀርቡ፣ ወስተግፈረ ለሁም እሳቸው ራሱ ምህረትን ጠየቁላቸው። አላህ ምን አለ? إن تستغفر لهم لن يغفر الله لهم አንተ ምህረት ብትለምንላቸው አላህ አይምራቸውም አለ። በምናቸው የተነሳ? በምናቸው የተነሳ? ነቢዩ ውስጥ አያውቁም ብለው እሳቸውን ዋሿቸው። ውስጥ የሚያውቀውን ጌታ አላህን ትተው መሐሪው እሱ አይደለ? አንተ ምህረት ብትለምንላቸው ራሱ እኔ አልምራቸውም አለ። الله أكبر። ووكل سرائرهم إلى الله ነቢዩ ደግሞ ምን አደረጉ? የውስጣቸውን ለአላህ ተው። حتى جئت እኔ በተራ የደረስኩ እሳቸው ጋር አለ። ሁሉም ምክንያቱን አቅርበው አቅርበው فلما سلمت ሰላም ባልኳቸው ጊዜ تبسم تبسم المغضب የቁጣ ሰው ፈገግታ ፈገግ አሉልኝ እያሉ ثم قال አሉኝ تعال ና አሉኝ። ፈርቶ እንግዲህ ራቅ ብሎ ነው ማለት ነው። فجئت أمشي حتى جلست بين يديه እሳቸው ላይ ምን እስካደርግ ድረስ እስክጠጋቸው ድረስ ወደ እሳቸው መሄድ ጀመርኩ አለ። فقال لي እኔን አሉኝ ما خلفك ምንድነው ዘመቻውን ያስቀራህ አሉኝ። ألم تكن قد ابتعدت ظهرك ምትጋልበው ከአንድም ሁለት አልነበረህም አሉኝ አለ። قال አለ ከዓብ قلت አልኩ እኮ يا رسول الله አንቱ የአላህ መልእክተኛ ሆይ إني والله እኔ በጌታዬ ይሁንብኝ لو جلست እኔ እኮ ብቀመጥ عند غيرك من أهل الدنيا ምድር ላይ ባሉ ከአንተ ውጭ ባሉ ሰዎችን እኮ ከአንድም ጋር ብቀማመጥ لرأيت አውቅበታለሁ እኮ أني እኔ እኮ سأخرج من سخطه بعذر ምክንያት አቅርቤ እንዴት ማምለጥ እንዳለብኝ ምድር ላይ አውቃለሁ አለ። لقد أعطيت جدل ክርክርን እኮ ተሰጥቻለሁ፣ እኔ እኮ ክርክርን ተሰጥቻለሁ አለ። አያችሁ አሁን እዚህ ጋር ምን ነው የምናሰምረው? ምን እንደተሰጠ ምን ችሎታ እንዳለው እያወቀ ግን እሱ ምን አደረገ? የፍርዷን ቀን ፈራ። ይኸው ሊዘረዝረው ولكنني والله እኔ ነገር ግን በአላህ እምላለሁ لقد علمت በእርግጥ አውቄያለሁ لئن حدثتك اليوم حديث كذب ዛሬ ውሸት በዋሾት ترضى به عني እርሶ ከኔ እንዲወዱልኝ ብዬ ليوشكن الله يسخطك علي አላህ እኮ እኔ እርሶ እንዲጠሉኝ ያደርግብኛል አለ። የባሪያዎች ልብ በማን እጅ ነው ያለው? ነቢዩ ምን አሉ? የባሪያዎች ልብ በአላህ ጣቶች ውስጥ ናት፣ አላህ እንደፈለገ ይቀያይራታል። ከዓብ ገባው ማሳመን እንደሚችል መዋሸት እንደሚችል እሳቸው ማምለጥም እንደሚችል ችሎታው እንደተሰጠ ያውቃል። ነገር ግን አለ ዛሬ እርሶን ዋሽቼ ባስወድዶት አላህ ራሱ እርሶ እንዲጠሉኝ ያደርግብኛል አለ። وإن حدثتك حديث صدق እውነተኛ ንግግር ግን ብነግሮት تجد علي فيه ለጊዜው የምትቆጡብኝ የሆነን إني لأرجو فيه እኔ እኮ መጨረሻውን እከጅላለሁ ከአላህ عقبى الله عز وجل አላህ በእኔ ላይ የሚወስነው የእውነተኝነቴን ውጤት እሱን ስለምከጅል እውነቱን ነው ምነግሮት አላቸው። والله ما كان لي من عذر በጌታዬ ይሁንብኝ አንድም ምክንያት የለኝም ከጦርነት የቀረሁበት ብሎ እውነቱን ተናገረ። والله ما كنت قط أقوى ولا أيسر مني حين تخلفت عنك ከእርሶ በቀረሁ ጊዜ እኮ እንደኔ ጠንካራ እንደኔ እኮ ዝግጁም ሰው አልነበረም፣ ግን ያለምንም ምክንያት ጦርነቱን ቀረሁ አላቸው። قال አለ እሱ ከዕብ فقال رسول الله صلى الله عليه وسلم የአላህ መልእክተኛ የአላህ ሰላትና ሰላም በእርሳቸው ላይ ይሁን እንዲህ አሉ፣ أما هذا ይህ እኮ ባልደረባችሁ فقد صدق እውነቱን ተናግሯል አሉ። فقم ቁም አሉት፣ حتى يقضي الله فيك አላህ በአንተ ጉዳይ ሁኔታውን እስኪወስን ድረስ ቁም ዞር ብል ከፊት ያሉት። وسار رجال من بني سلمة فاتبعوني ከበኒ ሰሊማ ጎሳ የሆኑ እኮ እኔን ይከተሉኝ ጀመር አለ። ምን ሊሉት? አንተ ምክንያት አቅርብና ዋሻቸውና እሳቸው ምህረትን ይለምኑልሃል። አሁን ለዋሸህባት የእሳቸው እስትግፋር ያብቃቃሃል፣ ሌሎች እንዳደረጉት አድርግ ሊሉት። والله ما علمناك አሉት፣ እኛ እኮ በጌታችን ይሁንብን አንተን አናቅህም። أذنبت ذنبا قبل هذا ከዚህ በፊት ወንጀል ስትሰራ እኮ አናቅህም አሉት። لقد عجزت አቃተህን ተሳነህን في ألا تكون اعتذر إلى رسول الله صلى الله عليه وسلم بما اعتذر إليه المخلفون ሌሎቹ ከዘመቻ የቀሩት ምክንያት እንዳቀረቡት ለእሳቸው ምክንያት ማቅረብ አቃተህን አሉት። فقد كان كافيك ذنبك ለወንጀልህ እኮ ማካካሻ ደግሞ استغفار رسول الله صلى الله عليه وسلم እሳቸው ለነዛም እስትግፋር እንዳደረጉላቸው ለአንተም እኮ እስትግፋር ያደረጉልህ ነበር፣ እንዴት ይሄ ተሳነህ አሉት። እሱ ምን አለ? قال فوالله ما زالوا يؤننونني የሚጎተጉቱኝ ከመሆን እኮ አልተወገዱም አለ። حتى أردت أن أرجع إلى رسول الله صلى الله عليه وسلم فأكذب نفسي ነፍሴን ላሳሻት ፈለግኩኝ፣ ወደ ነቢዩም ልመለስ ፈለግኩኝ ጭቅጨቃው ሲበዛብኝ አለ። ثم قلت لهم ከዛ ግን ለእነዚህ ጎሳዎች አልኳቸው هل لقي هذا معي من أحد ከኔ ውጭ ግን ይሄ ያጋጠመው አለ ተነስ ሂድ የተባለ አለ አላቸው። قالوا نعم አዎን አሉ እኮ لقيه معك رجلان ሁለት ግለሰቦች እኮ እች ያጋጥማቸዋለች። قال مثل ما قلت አንተ እንዳልከው ምንም ምክንያት የለንም ያለ ምክንያት ነው የቀረነው ብለው አንተ እንዳልከው አሉ። وقيل لهما ለነሱ ተባሉ مثل ما قيل لك ለአንተ የተባልከውን ደግሞ ነቢዩ ለነሱም ብለዋቸዋል። قال ከዕብ አለ قلت አልኩኝ من هما እነማን ናቸው? قالوا አሉኝ እኮ ሙራረቱ ኢብን ረቢዓተ አልአምሪይ ወሂላል ኢብን ኡመያ አልዋቂዒ የሚባሉ ሁለት ግለሰቦች ናቸው። قال አለ ከዕብ فذكروا لي رجلين صالحين ሁለት ደጋግ ሰዎችን ጠቀሱልኝ። قد شهدا بدرا በድርን እኮ የተጣዱ የሆኑ እነሱ ራሱ ጦርነቱን ቀርተው ልክ እንደኔ ተብለዋል። መልካምነታቸውን ስላወቀ ምን አለ? فيهما أسوة በእነሱ አርአያ ያለኝ ውሸትን አልዋሽም አለ። قال አለ فمضيت حين ذكرهما لي እነሱ እኮ አብረውኝ እኔን የሚጋሩኝ በዚህ ፈተና መሆኑን ሳቅ ተነስቼ ሄድኩ አለ። አሁን ከባዱ ፈተና ሊመጣ። ونهى رسول الله صلى الله عليه وسلم عن كلامنا أيها الثلاث እኛ ሶስታችንን አንድም ሰው እንዳያናግረን ነቢዩ ከለከሉ። በመዲና ከተማ በሙስሊሞች ከተማ من بين من تخلف عنه ከቀሩት ውስጥ ከነዛ ከ80 ምናምን ውስጥ እኛ ሶስታችንን ብቻ አንድም ሰው አንድም አማኝ እንዳያናግራቸው ተባለ። ከዚህ ምን እንይዛለን? ሸሪዓዊ ቅጣት ሀጅር የሚባል አለ። ሀጅር ማለት ሰዎች ሸሪዓዊ ጥሰትን ሲፈጽሙ ሸሪዓው ያዘዘው ቅጣት ድረስ ለአላህ ስትል ሰውየውን ታኮርፈዋለህ። መቼ? ማኩረፍህ ጥቅም ካለው። ማኩረፍህ ጥቅም ከሌለው ጭራሽ ወደ ሌላ አቅጣጫ ይሄዳል የምትለውን ሰው ግን ይዘህ ነው የምታስታምመው እንደ ሙስሊም። ማኩረፍህ ግን ጥቅም ካለው መኮረፉ ራሱ እሱን ከዚህ በኋላችን እንዳይደግም ስለሚያደርገው ትይዘዋለህ፣ አኩርፈ ማለት ነው። ቃል አለ ፈጅተነበነ ናሱ ሰዎች ሁሉ እኮ ራቁን አለ። አው ቃል ወይንም አለ ተገየሩ ለና በእኛ ላይ እኮ ተቀየሩብን። ሐታ ተነከረት ሊየ ፊ ነፍሲ አልአርድ ምድር በእኔ ላይ እስክትለወጥብኝ ድረስ። ፈማ ሂየ አልአርዱ ለቲ አዕሪፍ እማቃት ምድር እኮ አትመስለኛለች። ፈለቢትና ዐላ ዛሊከ 50 ለይለን በዚህ ሁኔታ መዲና ላይ አንድም ሰው ሳያናግረን 50 ሌሊቶች ተቆጠሩ አለ። ወአማ ሳሒባይ ሁለቱ ባልደረባዎቼማ እንደኔ እንዳታናግሯቸው የተባሉት እኮ ፈስተካና ወቀዓደ ፊ ቡዩቲሂማ ቤታቸው ቁጭ አሉ እነሱ የብኪያን የሚያለቅሱ ሲሆኑ፣ ወአማ አነ እኔ ግን ፈኩንቱ አሸብ ወጣት ነበርኩ፣ አልቀውም ወነዚህ የሶስቱ ጠንካራ ነበርኩኝ፣ ወአጅለደሁም ጠንካራም ነበርኩኝ። ፈኩንቱ አኽሩጁ እወጣ ነበረ፣ ፈአሽሀዱ ሰላት ሰላትን ምጣድ ነበር ከአማኞች ጋር፣ ማአል ሙስሊሚን ከሙስሊሞች ጋር ሰግድ ነበር።
وأطوف في الأسواق ሱቆችም ጋር እሄድ ነበር። ولا يكلمني أحد አለ፣ አንድም ሰው ግን አያናግረኝም ነበር አለ። ከዚህ ምን እንይዛለን? አላህና መልእክተኛው ያዘዙትን ትእዛዝ አባት ነው ወንድም ነው ወዳጅ ነው የሚባል የለም፣ ያ ይፈጸማል። ነቢዩ ሰለላሁ ዐለይሂ ወሰለም ለሳቸው እንደ ፋጢማ አይነት ውድ ሰው አለ? የለም። ግን ምን አሉ? والذي نفسي بيده ነፍሴ በእጁ በሆነ ጌታ እምላለሁ ፋጢማ ሰርቃ ብትመጣ እጇን ቆርጠዋለሁ አሉ። وآتي رسول الله صلى الله عليه وسلم فأسلمه عليه ወደ መልእክተኛው ዘንድ እመጣና አሰላሙ አለይኩም እላቸዋለሁ። وهو في مجلسه بعد الصلاة ከሰላት በኋላ መጅሊሳቸው ላይ ቁጭ ብለው فأقول في نفسي በነፍሴ እላለሁ هل حرك شفتيه برد السلام أم لا ለሰላምታዬ መልስ ሰጡ አልሰጡ እያልኩ አፍ አፋቸውን አያለሁ አለ። ثم أصلي قريبا منه ከዛም ደግሞ በጣም ቢጨንቀው ወደ እሳቸው ቅርብ ሆኜ እሰግዳለሁ አለ ሰላትን። وأسارق النظر ሰላት ውስጥ ሆኖ ጨንቆታል እሱ። እነዛ ሁለት ውስጥ ቤት ቁጭ ብለው እያለቀሱ ነው። መስጂድ ድረስ መጥቶ ምን አደርጋለሁ አለ፣ ሰላት ውስጥ ሆኜ በአይኔ ሰርቃለሁ አለ። ምን ለማድረግ? وأسارق في النظر የአላህ መልእክተኛ ለመመልከት። فإذا أقبلت على صلاتي ሰላቴ ላይ ሆኜ ቀጥ ባልኩ ያያቸውና አያዩትም አይደለ? ልክ ፊቱን ግን ሲመልስ نظر إلي እሳቸው ደግሞ ወደሱ ያያሉ። እሳቸውም እኮ ጨንቋቸዋል። ትእዛዙ ከአላህ ሆኖ ምን ብለው ነበር የሸኙት? አላህ በአንተና በጓደኞች ጉዳይ ፍርድ እስኪሰጥ ድረስ ተነስና ሂድ አይደል ያሉት። እሱም ሰላት ላይ ሆኖ ያያቸዋል። ከሰላት ዞሮ ፊቱን እንደማይመልሱለት ሲያቅ ደግሞ ይመለሳል። ከዛስ እሳቸው ደግሞ ሰላት ላይ ሆነው ፊቱን መዞሩን ያዩና ከሰላት መሃል ሆኖ ያዩታል። አማኝ መሆኑን ስለሚያውቁ ተናግረዋል እኮ ቅድም ይሄ ጓደኛችሁ እውነቱን ተናገረ ብለው። وإذا التفت نحوه أعرض عني ፊቴን ደግሞ ከሳቸው ስዞር ማን ነው አየት ሳደርጋቸው ደግሞ እሳቸው በተራ ይዞራሉ። حتى إذا طال ذلك علي ይሄ ነገር በእኔ ላይ በጣም በረዘመብኝ ጊዜ ኩርፊያቸው ድፍን የከተማ ህዝብ እኔን አላዋራ ማለቱ በጣም እስከ ከበደኝ ድረስ من جوفة المسلمين ሙስሊሞች በጠቅላላ እኔን ማኩረፋቸው مشيت ሄድኩኝ حتى تسورت جدار حائط أبي قتادة የአቡ ቀታዳን ቤት ዘልዬ እስክገባው ድረስ አለ። ቢያንኳኳ ማንም አይከፍትለት። እሱ መሆኑን ካወቁ ራሱ መልስ አይሰጡት። አጥር ዘልዬ ገባሁ አለ። وهو ابن عمي ያጎቴ ልጅ እኮ ነበር። وأحب الناس إلي ከሰዎች ሁሉ መወደው ሰው ነበር አለ ያጎቴ ልጅ። فسلمت عليه السلام عليكم አልኩት። فوالله በአላህ የሆነብኝ ما رد علي السلام ሰላምታ እንኳን አልመለሰልኝም። የአላህን ሰላምታ የአላህ መልእክተኛ እንዳታናግሯቸው አይደል ያሉት? የአላህን ሰላምታ እንኳን አልመለሰልኝም። فقلت له ለሱ አልኩት يا أبا قتادة አንተ የቀታዳ አባት ሆይ أنشدك بالله በአላህ እጠይቅሃለሁ هل تعلمني أحب الله ورسوله صلى الله عليه وسلم እኔን አታውቅምን አላህና መልእክተኛው እንደምወድ? فسكت ዝም አለኝ። فعدت فناشدت فسكت ደግሜ ጠየቅኩት፣ አሁንም ጠየቅኩት፣ መልስ አልሰጠም። ሶስቴ። فقال الله ورسوله أعلم በሶስተኛው ሲወተውተው አላህና መልእክተኛው ያውቃሉ እኔ አላቅም አለው። فماضت عيناي አይኖቼ እኮ እምባ አነቡ። وتوليت ዞሬ ወጣሁ። حتى تسورت الجدار በአጥር ዘልዬ እንደገባሁ ዘልዬ እስከወጣ ድረስ አለ። አስበው ሐሳብህን ለመስማት እንኳን ይሄን ያህል ቅጣት ተቀጥቷል። فبينما أنا أمشي እየሄድኩ ባለበት في سوق المدينة የመዲና ሱቆችን አቋርጬ እየሄድኩ ባለበት إذا نبطي من نبطي أهل الشام የሻም አገር ገበሬ መዲና ገብቷል። ممن قدم بالطعام ሚበላ ይዞ يبيعه ሊሸጠው بالمدينة መዲና ላይ يقول ይላል ደግሞ ሰዎችን ሲጠይቅ من يدل على كعب بن مالك ማን ነው ከዕብ ብን ማሊክን የሚጠቁመኝ ብሎ ይጠይቃቸዋል። فطفق الناس يشيرون له ሰዎች በጣታቸው ይጠቁሙታል። ከዕብ እሱ ነው ብሎ ላለመናገር እንኳን በጣታቸው ያ ብለው ይጠቁሙታል። الله أكبر። መጨረሻ ላይ ቁርአን አንቀጹን እንመጣለን አላህ ምን እንዳለ إلي حتى جاءني ይህ ገበሬ እኔ ዘንድ እስኪመጣ ዘንድ فدفع إلي كتابا من ملك غسان። الله أكبر። በፈተና ላይ ፈተና። ገሳን የሚባል ሻም ውስጥ ከተማ አለ። የዛ ከተማ አስተዳዳሪ ደብዳቤ ልኮልኛል አለ ለአንድ ከዕብ። ከማን ጋር ሊያጣሉት? ከአላህና ከመልእክተኛው ጋር ሊያጣሉት ከንጉሥ ደብዳቤ ተጻፈለት። الله أكبر። وكنت كاتبا እኔ እኮ ምጽፍና ማነብ ነበርኩ አለ። فقرأته አነበብኩኝ። فإذا فيه በውስጡ እኮ አለ أما بعد ይላል። ደግሞ ልክ እኛ ሙስሊሞች ስንጽፍ أما بعد እንደምንለው أما بعد ብለው ጽፈውለታል። فإنه ነገሩ እኮ قد بلغنا ደርሶናል እኮ ምን መሆኑ أن صاحبك ይህ እኮ ባልደረባህ ማንን? ነቢዩ ሙሐመድን ሰለላሁ ዐለይሂ ወሰለም قد جفاك እንዳኮረፈ ሰምተናል እኮ። ولم يجعلك الله بدار هوان የውርደት ሀገር እኮ አላህ አንተ እንድትኖር እኮ አላደረገህም። ولا مضيعة የጠፋ ዕቃ የሚጣልበት ሰውም ደግሞ እኮ አይደለህም። አንተ መልካም ሰው ነህ፣ ውጣ። فالحق بنا ነቢዩ ሙሐመድን ጥለኸውና نواسك እኛ እናዝንልሃለን፣ እኛ እናስጠጋሃለን አለው። الله أكبر። فقلت حين قرأتها ባነበብኳት ጊዜ አልኩኝ وهذه أيضا من البلاء እቺም እኮ ከፈተና ውስጥ ናት አልኩኝ። فتيممت بها التنور فسجرتها እሳት ውስጥ ወርውሬ አቃጠልኳት። حتى إذا مضت 40 من ال50 ከ50 ሌሊቶች ውስጥ 40 ሌሊት እስኪሞላ ድረስ። እዩ እንግዲህ የተፈራረቀበትን ፈተና። واستلبث لي الوحي እኛም በተመለከተ እኮ ወህዩም ዘገየ አለ። አላህ ፍርድ ይሰጥሃል አይደል ያሉት? ወህዩም ጸጥ አለ ከሰማይ ቤት። إذا رسول رسول الله صلى الله عليه وسلم يأتيني ሌላ ጭራሽ የነቢዩ መልእክተኛ መልእክተኛ ተደርጎ ተላከ። ምን ሊል ደግሞ ሌላ ፈተና መጣ። فقال እንዲህ አለኝ፣ إن رسول الله صلى الله عليه وسلم ነቢዩ እኮ يأمرك ያዙሃል أن تعتزل امرأتك ሚስትህን እንድትርቃት ያዙሃል የሚል መልእክት ደግሞ ይዞብኝ መጣል። فقلت አልኩኝ أطلقها ልፍታትን አልኩት መልእክት ይዞ ለመጣው أم ماذا أفعل ወይንስ ምንድን ነው ምሰራው? እሱ እንግዲህ አላህ ይውደድለት እንጂ መደረግ ያለበትን ሁሉ መስዋዕት ከፍሎ ከአላህ ጋርና ከመልእክተኛው ጋር መታረቅ ፈልጓል። قال አለው መልእክተኛው لا በፍጹም بل اعتزلها فلا تقربنها አልጋ ላይ እንዳትቀርባት ራቃት። وأرسل إلى صاحبي بمثل ذلك እነዛ ሁለቱ እንደኔ እንዳታናግሯቸው ወደ ተባሉትም ይሄው መልእክት ተላከባቸው። فقلت لامرأتي ለሚስቴ እኮ አልኳት الحقي بأهلك ወደ ቤተሰቦችሽ ሂጂ፣ فكوني عندهم እነርሱ ዘንድ ቆይ حتى يقضي الله አላህ ጉዳይን እስኪፈታ ድረስ في هذا الأمر በእኔ ጉዳይ እስኪፈታ ድረስ። الأمر كله لله ጉዳዩ በጠቅላላ ለማን ነው? ለአላህ ነውና ማለት ነው። فجاءت امرأة هلال ابن أمية የሂላል ኢብኑ ኡመያ ሚስት እኮ መጣች። ማን ዘንድ? رسول الله صلى الله عليه وسلم ነቢዩ ዘንድ መጣች። فقالت له አለቻቸው ለነቢዩ يا رسول الله አንቱ የአላህ መልእክተኛ ሆይ إن هلال ابن أمية شيخ ضائع ليس له خادم ሂላል እኮ በጣም ሽማግሌ ሰው ነው፣ ትልቅ ሰው ነው። የሚኸድመው እኮ የለም የሚንከባከበው። فهل تكره أن أخدمه እኔ ብኸድመው ይጠላሉ ወይ አለች። قال لا የአላህ መልእክተኛ በፍጹም ኸድሚው አሏት። ولكن ነገር ግን لا يقربنك አንቺን እንዳይቀርብሽ አልጋ ላይ እንዳይነካሽ። فقالت እሷም አለች إنه والله ما به من حركة إلى شيء እሱ ጭራሽ ሌላ ነገር የሚያስብም ሰው አይደለም። ووالله በአላህ እምላለሁ ما زال يبكي ከማልቀስ እኮ አልተወገደም ባሌ አይደለም አልጋ ሊፈልግ ቀርቶ ከማልቀስ እኮ አልተወገደም። منذ كان من أمره በጉዳዩ ላይ ما كان إلى يومه هذا እስከ ዛሬዋ ዕለት ድረስ አታናግሯቸው ከተባለበት ቀን ድረስ እኮ እሱ ለቅሶ ላይ ነው። فقال لي بعض أهلي ከፊል ቤተሰቦቼ እኮ አሉኝ لو استأذنت رسول الله صلى الله عليه وسلم في امرأتك በሚስትህ ጉዳይ አንተ ማንን ብታዝ የአላህ መልእክተኛን ሄደህ ብታስፈቅድ فقد أذن لامرأة هلال ابن أمية أن تخدمه ሂላልን እኮ ሚስቱ እንድታስተናግደው እንድትንከባከበው ፈቅደዋልና አንተም በሚስትህ ጉዳይ እንዲፈቅዱልህ ብታደርግ። فقلت አልኩኝ لا በፍጹም لا أستأذن فيها رسول الله صلى الله عليه وسلم በእሷ ጉዳይ እሳቸውን አላናገርም። وما يدريني ምን አሳወቀኝ ماذا يقول رسول الله صلى الله عليه وسلم እሳቸው ምን እንደሚሉ إذ استأذنته فيها በእሷ ጉዳይ እሳቸውን ባስፈቅዳቸው ምን እንደሚሉኝ በምን አውቃለሁ? أنا رجل شاب አለ እኔ እኮ ወጣት ነኝ። فلبثت في ذلك 10 ليال በዚህ ፈተና ላይ ደግሞ እያለሁ ሚስቴን ሸኝቼ 10 ሌሊት ሞላኝ አለ። فكمل لنا 50 ليلة 50 ሌሊት እኮ ሞላን አለ። من حين نهي عن كلامنا እንዳታናግሯቸው ከተባለ 50 ሌሊት ሞላን አለ። ثم صليت صلاة الفجر አለ የፈጅር ሰላትን ሰገድኩ አለ። صباح 50 ليلة የ50ኛውን ሌሊት ፈጅር ሰላትን على ظهر بيت من بيوتنا ከቤቴ ጀርባ ያለ ጣራ ላይ ሰገድኩ አለ። ጣራ ላይ الله أكبر። ሲጨንቅህ ምን እንደምታደርግ እኮ ይገባሃል አይደል? ግራ ይገባል አይገባም? فبينما أنا جالس ቁጭ ብዬ ባለሁበት ሰዓት على حالي ጉዳዬን እያስታወስኩ ባለሁበት ሰዓት፣ የደረሰብኝን እያብሰለሰልኩ ባለው ሰዓት፣ التي ذكر الله تعالى منا እኛን አስመልክቶ ማንም እኮ ሊገልጸው አይችልም። እኛ የነበርንበትን መከራ አላህ እንጂ ማንም አያውቀውም አለ። አላህ ምን አለ? አዛኙ ጌታ وعلى الثلاثة አለ፣ እነዛ ሶስቱ ላይ እኮ አለ الذين خلفوا ጉዳያቸው ይዘግይ የተባሉት አለ እንጂ እነዛ 80 ምናምኖችን አይጨምርም። ልብ በል። እነዚህ ሶስቱ ጉዳያቸው አላህ እስኪፈርድ ድረስ ይዘግይ የተባሉት እኮ حتى إذا ضاقت እስክትሆንባቸው እስክትጠብባቸው ድረስ عليهم الأرض ምድር ለነሱ ላይ እስክትጠብባቸው ድረስ بما رحبت ሰፊ ከመሆኗ ጋር እስክትጠብባቸው ድረስ وضاقت عليهم أنفسهم ነብሶቻቸው ደግሞ ተጨናነቀችባቸው። وظنوا እርግጠኛ ሆኑ እነዚህ ሶስቱ أن لا ملجأ መሸሻ እንደሌለ من الله ከአላህ إلا إليه ወደሱ ብቻ እንጂ። ጉዳያቸውን ወደሱ በማድረጋቸው አይደል ከላይ ዜና ይመጣላቸው። الله أكبر። ثم تاب عليهم ليتوبوا። አተዋብ የሚለው ስሙ ሙሉ ትርጉሙ ይሄ ነው። ተውበትን ይለግስሃል፣ ተውበትህን ይቀበልሃል። አደም ዓለይሂ ሰላም ስህተት ሰሯል። አላህ ምንድነው ያደረገላቸው? የተውበትን ቃል ጠቆማቸው። ከዛስ ያንኑ ተቀበላቸው። ይሄው እዚህም ጋር ምን አለ አላህ? ثم تاب عليهم ለነሱ ተውበትን ለገሳቸው፣ እነሱም ተውበት አደረጉ። ሊየቱቡ እንዲቶብቱ። ኢነላህ አላህ እኮ ሁወ ተዋብ ተውበትን ሰጥቶ ተቀባይ እኮ ነው። አራሒም አዛኝ ነው። ስላዘነላቸው ቆሻሻዎቹን እንዴት እንደሚጠቅሳቸው እናያለን። ለነዚህ ለሶስቱ ግን ምን አደረገላቸው? የሚገባቸው ሸሪዓ ፍርድ እነሱ ላይ ከተፈጸመ በኋላ ይሄ የተቀጣችሁት ቅጣት በቂ ነው ካለ በኋላ ሌላ ምስክርነት ሰጣቸው። ምን ሲል? ያ አዩሃ አለዚነ አመኑ እናንተ ያመናችሁ ሰዎች ሆይ ኢተቁላህ አላህን ፍሩ፣ ወኩኑ ሁኑ ማአ ሷዲቂን ከእውነተኞች ጋር ሁኑ። ከነማን? ሶስቱ እውነተኞች እውነት በመናገራቸው እውነተኛ ሶሃባዎች ወደ እነሱ ተመልሰው ወንድሞቻቸው እንዲሆኑ አላህ ፈቀደ። እነዛን ቆሻሾችስ እንዴት ብሎ እንደጠራቸው ስንደርስ እናያለን። አላሁ አክበር። ቀድ ዳቀት አለየ ቀድ በእርግጥ ዳቀት አለየ ነፍሲ ነፍሴ እኮ ጭንቅ ብላ ነበር አለ። ወዳቀት አለየ አልአርዱ ቢማ ረሁበት ምድር ሰፊ ከመሆኗም ጋር እኮ ጠባብን ነበር አለ። ሰሚዕቱ ሰውተን አለ ድምፅን ሰማሁ አለ። ፈጅርን በሰገደበት ሰዓት ሳሪኺን ሚጮህ የሆነን ድምፅ ሰማሁ አለ። አውፋ አላ ሰልዒን ሰልዕ የሚባል ተራራ ላይ ወጥቶ ሚጮህ የሆነን ድምፅ ሰማሁ አለ። የቁል እንዲህ ሲል ቢአዕላ ሰውቲን በጣም በሚጮህ ድምፅ ያ ከዕብ ብን ማሊክ አብሽር ተበሰር አለው። ፈኸረርቱ ሳጅደን በግንባሬ ሱጁድ ተደፋው አለ። ለማን ለማን? ለጉዳዩ ባለቤት ከ50 ቀን በኋላ ነፃ ላወጣው። አኢሻም ረዲየላሁ አንሃ በዝሙት ታማች። ድፍን የከተማው ህዝብ የሩቁ ሚስጥር ሳያቅ አቀባበለው። የሙሐመድ ሚስት ዝሙት ሰራች ብለው ሙናፊቆቹ ጀመሩት። ሐታ አማኞችና ሙስሊሞች ዘንድ ይሄ ወሬ እስኪሰራጭ ድረስ ከዛ ውስጥ አንዱ አቡበክር ስዲቅ የቀን ቀለቡን የሚሰጡት የነበረ ሰው ነበረ። ከዛ እሳቸው ምን አሉ? ልጄን ካማማ ቀለብ አልሰጠውም አሉ። አላህ ምን አለ? አላ ቱሒቡነ አን የግፊረ አላሁ ለኩም አለ። አላህ እንዲምርላችሁ አትወዱምን አለ። እሳቸው ለእሳቸው እንደሆነ ስለገባቸው በላ እወዳለሁ አሉና የደረሰ ቢደርስብኝ ብለው ገንዘባቸውን ለዛ ምስኪን መስጠት ጀመሩ። አሁን እሷ ነፃ እንዴት እንደወጣች እኔ አይሻ ዝሙት ሰርታለች ተብሎ ሽንት ሊሸኑ ሊጸዳዱ፣ በዛ ጊዜ እንደኛ ሽንት ቤት በቅርብ አልነበረም። ራቅ ወዳለ ቦታ ነው የሚሄዱት። የአላህ መልእክተኛ በጣም አስጨንቋቸው የሩቁን አያውቁምና እንዴት የኔ ሚስት እንዲሆነች ብለው እርግጠኛ እኮ አይደሉም፣ ግን ብዥታ ላያቸው ላይ ወደቀ። ሐታ ዓሊይ ረዲየላሁ አንህ የእሳቸው መጨነቅ ሲያይ ምን እስኪል ድረስ ለምን ይሄን ያህል ትጨነቃለህ? እሷን ብትፈታ እኮ ሌላ ሴት ማግባት ትችላለህ እስኪል ድረስ። ይሄ እንዲያው የምእመናን እናት እናታችን አይሻ ዘንድ ሰው ናትና ተጽዕኖ ፈጥሮባት ትቆጣ ነበር በዚህ ንግግሩ ማለት ነው። የተከሰተው ምንድን ነው? የእሷ አገልጋይ ለሽንት በወጣችበት አይሻ ይዛት እየሄደች እንግዲህ ወደ ቤተሰቦችሽ ቤት ሂጂ ብለዋታል ነቢዩ ሰለላሁ ዐለይሂ ወሰለም። ይሄ ጉዳይ ከላይ እስኪመጣላቸው ሰው ናቸውና የሩቁን አያውቁምና ይጠጉና በሩ ላይ ልጃችሁ ደናደረች ይላሉ። ሚስቴ ደናደርሽ ወይም አይሏትም። ብዥታ ምን ያህል ወሬ ምን ያህል አገር እንደሚያናጋ። ከዛች አገልጋይዋ አንቺ እኮ የምትታሚበትን አታቂም፣ እንዲህ እንዲህ ተብለሽ እኮ ነው መልእክተኛው ወደ ቤተሰቦችሽ የመለሱሽ አለቻት። ያኔ የእውነት ታመመች። ከዛ በፊት አልገባትም ቤተሰቦችሽ ጋር ቆይ ስትባል። ከዛ በኋላ አላህ ሱረቱ ኑር ላይ አንቀጽ አወረደ። 10 አንቀጾችን በተከታታይ ሙናፊቆቹን አኼራ ላይ እንደሚቀጡ፣ አማኝ ሆነው እቺን ወሬ ያስተላልፏትን ደግሞ በዚህ ምድር ላይ በጅራፍ እንዲገረፉ። ከትልልቅ ወንጀሎች ውስጥ ምንም የማታቅን ሴት ሸርሙጣ ብሎ መጥራት ነው። እቺ እኮ አተራማሽ ናት አትምርም ብሎ ማውራት በሸሪዓ ጀርባህን ያስገርፈዋል። ምክንያቱም ሴቶች ሳይደርሱ ቦታው ላይ ሳይሆኑ ያችን ጥብቅ ሴት ናት ብሎ ማውራት በሸሪዓችን እኮ አራት ሰው መርፌና ክር ሲሆኑ ምስክር ካልሆነ ሶስት ሆኖ ቢመጡ ሶስቱ ነው የሚገረፉት። አይደለም ሰርተዋል የተባሉት ሊቀጡ ቀርቶ ማለት ነው። ከዛ እሷ አባትና እናቷ ቤት ቁጭ ብላ ማን አይሻ አላህ ያንን አንቀጽ ሲያወርድ ቤተሰቦቿ ምን አሏት? ነቢዩ ሰለላሁ ዐለይሂ ወሰለም ሚስታቸው አይሻን ሊወስዱ ሲመጡ ለመልእክተኛው ቁሚላቸው ተባለች። ወላሂ አልቆምላቸውም አለች። እኔ የምሰግድለት ከሰባት ሰማይ በላይ ያለው ከሰማያት በላይ ሆኖ እኔን ነፃ ላወጣኝ ጌታ ነው ብላ ለአላህ ስጁድ አደረገች። ልክ ከዓብ ምን እንዳደረገው ፈኸረርቱ ሳጅደን በምስጋና በስጁድ ተደፋሁ አለ። ወአረፍቱ አወቅኩኝ አነሁ ቀድ ጃአ አልፈረጅ በቃ ብስራት መምጣቱን ዜና ካላህ መምጣቱን አወቅኩ አለ። ፈአዘነ ረሱሉላህ ሰለላሁ ዐለይሂ ወሰለም አናስ ሰዎችን እኮ የአላህ መልእክተኛ አዘዙ ቢተውበቲላሂ ዐዘ ወጀል ዐለይና አላህ በእኛ ላይ ተውበት እንዳደረገ እኮ አዘዙ እሳቸው። ሒነ ሰላ ሰላት አልፈጅር ፈጅርን በሰገዱ ሰዓት ፈዘሀበ ናሱ ሰዎች ይመጡ ያዙ ዩበሽሩነና እኛን ያበስሩን ጀመር። ፈዘሀበ ቂበለ ሳሒበየ ሙበሽሪን ወደ እነዛ ወደ ሁለት ባልደረባዎቼም ሌላ አበሳሪዎች ሄዱ። ወረከደ ረጁሉን ኢለየ ፈረሰ በኃይለኛ ግልቢያ ደግሞ አንድ ግለሰብ ይጋልብ ጀመር። ከግልቢያው በፊት ግን ምኑ ጮኸ? ሾፍ አንዳንዴ የሚያደርግህንም አታውቀው። አንተ ተናገር አላህ ያሰማልሃል። የካዕብ ቤትና ሰውየው ተራራው ላይ እስኪወጣ ጋላቢው እኮ እየጋለበ ነው በኃይለኛው። ሁለቱም ምን አስበው ነው? ወንድማቸውን ነፃ ለማውጣት አይደል? ተበሰር ሊሉት ነው። የጯሂው ቀድሞ ደረሰ። ጮክ እያለ አላህ አብሽር ብሎሃል ያለው ወሬ እሱ ጋር ቀድሞ ደረሰ። ወሰአሳኢ ሯጭም ሮጠ ሚን አስለም ከአስለም ጎሳ ቂበሊ ወደኔ ወአውፋ ዐላ አልጀበል ተራራም ላይ ወጥቶ ተናገረ። የቅድሙን ክስተት አብራርቶ እየተናገረ ነው። ወካነ ሰውቱ ድምፁ እኮ አስራ ሚን አልፈረስ ድምፁ ከፈረሱ ቀደመ አለ። ፈረሱ እሱ ጋር ሳይደርስ ድምፁ እኔ ጋር ደረሰ አለ። ፈለማ ጃአኒ አለዚ ሰሚዕቱ ሰውተህ ድምፁን የሰማሁለት ግለሰብ እኔ ጋር በደረሰ ጊዜ አለ ዩበሽሩኒ ሊያበስረኝ ነዛዕቱ ለሁ ተውበይ እነዛ ሁለት የታማሁባቸው ልብሶች አወለቅኩኝ አለ። ፈከሰውቱሁማ ኢያህ ቢቢሻረቲህ እኔን ስላበሰረኝ እነዛን ልብሶች አንስቼ ሰጠሁት አለ። ወላሂ አለ በአላህ ይሁንብኝ ማ አምሊኩ ገይረሁማ የውመኢዲን ያን ጊዜ እኮ ከነዚህ ሁለት ልብሶች ውጪ አዲስ ልብስ አልነበረኝም አለ። ያን አዲስ ልብስ አውጥቼ ሰጠሁት አለ። ወስተዓርቱ ተውበይኒ ፈለቢስቱሁማ ከዛም ከሰዎች ሁለት አዲስ ልብስ ተዋስኩ አለ። እንግዲህ አሁን ትልቅ ነገር ነቢዩ ሊገናኛቸው ሊሄድ አይደለም። የራሱን አዲስ ልብስ ለሰው ሰጥቶ ላበሰረው እሱ ደግሞ ከሰዎች ልብስ ተዋሰ። ወንጠለቅቱ እሄድ ጀመር አለ። አተአመሙ ረሱሉላህ ሰለላሁ ዐለይሂ ወሰለም ነቢዩን አስቤ ሄድኩ አለ። የተለቃኒ ናሱ ሰዎች ያገኙኝ ጀመር ፈውጀን ፈውጀን ጭፍራ ጭፍራ እየሆኑ እሱ በነገራችን ላይ የመዲና ሰው ነው። ስለዚህ ብዙ የመዲና ሰው ወደ እሱ እንደሚሄድ ይጠበቃል አይደለም። ጭፍራ ጭፍራ እየሆኑ ወደ እኔ መጡ። ዩሀኒኡነኒ ያበስሩኝ ጀመር ቢተውባ አላህ እኮ ተውበት ለግሶ ተውበትን ተቀበለ። ተውበት ትልቅ ቦታ ስለሆነ ነው፣ ልብ በሉ። ወየቁሉ ሊ ለእኔ እኮ ይሉኛል ሊተህኒየከ ተውበቱላሂ ዐለይክ አላህ በአንተ ላይ የዋለውን ተውበት ያሳምርልህ አሉኝ። ሐታ ደኸልቱ ልመስጅድ መስጂድ እስክገባ ድረስ ፈኢዛ ረሱሉላህ ሰለላሁ ዐለይሂ ወሰለም ጃሊሱ እሳቸው ቁጭ ብለው እኮ አየኋቸው አለ። ሐውለ ናስ ሰዎች መካከል ፈቃመ ጠልሐቱ ኢብኑ ዑበይድላህ ረዲየላሁ አንሁ ዩሀርዊል ጠልሃ ኢብኑ ዑበይድላህ ሙሃጂር ነው። እሱ ከሰዎች መሃል ተነስቶ ወደ እኔ ይሮጥ ጀመር አለ። ሐታ ሳፈሃኒ እስኪጨብጠኝ ድረስ ወሀነአኒ የምስራች አለኝ።
والله ما قام رجل من المهاجرين غيره፣ ከሙሃጅሮች በአላህ ይሁንብኝ ከሱ ውጭ እኮ ሮጦ የመጣ የቆመልኝ ሰው አልነበረም። فكان كعب፣ ከዕብ እኮ ነበር፣ لا ينساها لطلحة። ይሄን ያወራው ማን ነው? ልጁ ነው። ጠልሓ ኢብን ዑበይድላህ ለከዕብ ያደረገውን እኮ ከዕብ መቼም አይረሳትም ነበር። قال كعب፣ ከዕብ አለ፣ فلما سلمت ሰላም ባልኩ ጊዜ على رسول الله صلى الله عليه وسلم በእሳቸው ላይ ሰላምታ በቀረብኩ ጊዜ قال አለ ከዕብ ራሱ وهو يبرق وجهه من السرور ከደስታ የተነሳ ፊታቸው ያበራ ነበር። أبشر ተበሰር አሉኝ፣ بخير በመልካም يوم ቀን مر عليك ባንተ ላይ ካለፉ ቀኖች ሁሉ ተበሰር منذ ولدتك أمك እናትህ ከወለደችብህ ቀን ሁሉ በአንተ ህይወት ውስጥ ካለፈው ቀን እንደ ዛሬ ቀን የሚሆንልህ የለም። ስንት ሰዎች አሉ፣ ስንት ምርጦች አሉ። ቁርአን ላይ የእሱ ታሪክ ተጠቅሶልን መጣ። ይሄው እስከ ዛሬ ድረስ ስሙ ይወሳል። ቁርአኑ በተቀራ ቁጥር የእሱ ነው። ይሄ እናቱ ከወለደችው ጊዜ በላይ አንድ ሰው ከዚህ በላይ አስደሳች ቀን አለ? የእሳቸውንም ብስራት ተመልከቱ። أبشر بخير يوم مر عليك منذ ولدتك أمك፣ እናትህ ከወለደችብህ ቀን ሁሉ በላጭ በሆነው ቀን ላንተ ተበሰር። فقلت አልኩ፣ ሌላ ጥያቄ ሊያመጣባቸው ነው። أمن عندك يا رسول الله أم من عند الله؟ الله أكبر። እውነት 50 ቀን መጨነቄን አይተው እርሱ አዝነውልኝ ነው አብሽር ያሉኝ ወይንስ የዓለማቱ ጌታ ነው አብሽር ያሉኝ? ተው ሰሃባዎች ጋር እኮ ማለት ነው ልንገናኝ አንችልም፣ የእነሱ እንቅልፍ ከኛ በቁም መሄድ ይበልጣል የምንልበት በንያ አልተገናኘንም። ተመልከት፣ ነቢዩ ሰለላሁ ዐለይሂ ወሰለም አብሽር ይሉታል። እሱ ምን ያነሳል? ከእርሶ ናት እቺ አብሽር ማለቱ ወይንስ ከአላህ ነው? አላህ ሆይ እንደው እነሱ መሆን ባንችል እነሱን ከሚመሳሰሉት ሰዎች አድርግ። ይሄን የኢማን ደረጃ ማን ይደርሰዋል? አላህ እኮ ولو علم فيهم خيرا لأسمعهم፣ በውስጣቸው ያለውን መልካምነቱን ቢያቅ ያሰማቸው ነበር ሐቁን ሁሉ አለ። የእነሱ ውስጣቸውን ስላየ ይሄው ለዚህ ሁሉ ወፈቃቸው። قال ነቢዩ አሉ لا በፍጹም بل من عند الله عز وجل አሸናፊና የላቀው ከሆነው ጌታ ነው ተውበት የተሰጠ ከኔ አይደለም አሉት። وكان رسول الله صلى الله عليه وسلم እሳቸው እኮ ነበሩ إذا سر ደስ ባላቸው ጊዜ استنار وجهه ፊታቸው ያበራ ነበር። حتى كأن وجهه قطعة قمر ፊታቸው የጨረቃ ቁራጭ እስኪመስል ድረስ ያበራ ነበር። ለሱ ያን ፊት አሳዩት። وكنا نعرف ذلك منه ይሄን እኮ ከሳቸው እናቅ ነበረ። فلما جلست በተቀመጥኩ ጊዜ بين يديه እሳቸው ፊት ለፊት قلت አልኳቸው يا رسول الله አንቱ የአላህ መልእክተኛ ሆይ إن من توبتي አላህ ከለገሰኝ ተውበት ውስጥ እኮ أن أخلع من مالي صدقة ንብረቴን ሁሉ ለአላህ ልስጥ አለ። الله أكبر። እኔ ምንም አልፈልግም። አላህ ተውበት ሰጥቶኛል፣ ከቁጣ አድኖኛል፣ ሰው አድርጎኛል። እርሶ ደግሞ ነግረውኛል፣ እናትህ ከወለደችብህ ቀን ሁሉ ይሄን ቀን የሚያክል የለም ብለውኛል። ሀብቴ ይቅርብኝ፣ ንብረቴን ልስጥ አልኳቸው አለ። إلى الله وإلى رسوله ወደ አላህና ወደ መልእክተኛው ልስጥ አልኳቸው። فقال رسول الله صلى الله عليه وسلم ነቢዩ አሉኝ أمسك عليك بعض مالك ከፊል ገንዘብህን ያዝ አሉኝ። فهو خير لك ለአንተ በላጭ ነው። ምክንያቱም በእስልምና አቡበክር ኢማን ላይ የሚደርስ አለ የለም። እሱ እንጂ ሙሉ ነው የሰጠው። የተቀሩት ግን ምን ታዘዋል? ከፊሉን እንዲያወጡ ከፊሉን ለራሳቸው እንዲይዙ ታዘዋልና። فقلت አልኩኝ إني أمسك سهمي الذي بخيبر ኸይበር ላይ ያለው ድርሻዬ ይበቃኛል አልኳቸው። የተቀረው ይሂድልኝ። وقلت يا رسول الله አንቱ የአላህ መልእክተኛ ሆይ አልኳቸው إن الله تعالى አላህ እኮ إنما أنجاني بالصدق እኔን እኮ ነፃ ያወጣኝ በእውነተኝነቴ ነው። وإن من توبتي ከኔ ንስሐ ውስጥ ألا أحدث ላልናገር إلا صدق እውነትን እንጂ ላልናገር ما بقيت እዚህ ምድር ላይ እስከኖርኩ ድረስ። فوالله በአላህ ይሁንብኝ ما علمت أحدا አንድንም ሰው አላቅም من المسلمين ከሙስሊሞች أبلاه الله تعالى አላህ የዋለለት የሆነ في صدق الحديث እውነትን በመናገሩ የተነሳ منذ ذكرت ذلك لرسول الله صلى الله عليه وسلم أحسن مما أبلاني الله تعالى በእኔ ላይ በእውነተኝነት እንዳገኘሁት ያህል እኮ አንድም ሰው ያገኘ የለም። والله ما تعمدت كذبة ውሸትን አላሰብኩም። منذ قلت ذلك لرسول الله صلى الله عليه وسلم إلى يومي هذا ዛሬ እስካለሁባት ቀን ድረስ እኮ አንድም ቀን ውሸት አስቤ አላቅም። وإني لأرجو እኔ እኮ ከጅላለሁ፣ أن يحفظني الله። አማኞች ጉዳያቸውን ወደ አላህ ነው የሚያስጠጉት፣ አላህ እንዲጠብቀኝ። ولا حول ولا قوة إلا بالله፣ ኃይልም ጥበብም በአላህ ቢሆን እንጂ የለም። አላህ እንዲጠብቀኝ እኮ ለምነዋለሁ። فيما بقي በሕይወት ዘመኔ የቀረውን ደግሞ ከውሸት እንዲጠብቀኝ ለምነዋለሁ። قال አለሱ فأنزل الله تعالى አላህ እኮ አወረደ፣ لقد تاب الله አላህ በእርግጥ ተውበትን ለግሷል፣ على النبي በነቢዩ ላይ። ነቢዩ ደግሞ ምን ባደረጉ ነው ተውበት ያደረገላቸው አላህ? ከአላህ ፍርድ ሳይመጣ እነዛ መጥተው ምክንያታቸውን ሲያቀርቡ ምን አደረጉ? የአላህ መልእክተኛ የውስጥ ስለማያውቁ የላዩን ብቻ ስለሆነ ቃል ተጋቧቸው፣ እስትግፋር አደረጉላቸው፣ ተነሱ አሏቸው አይደለ? ከአላህ ፍርድ ሳይመጣ አላህ ምን አለ? ለነቢዩ ተውበት ሰጥቻለሁ አለ። والمهاجرين والأنصار ለሙሃጅርና ለአንሷሮችም፣ الذين እነዚህ ሙሃጅርና አንሷሮች ማለት እኮ اتبعوه ነቢዩን የተከተሉ ናቸው። في ساعة العسرة በዛ አስቸጋሪ ዘመን፣ በዛ አስቸጋሪ ፀሐይ፣ በዛ አስቸጋሪ በረሃ መልእክተኛውን ተከትለው ዘመቻ የወጡ ናቸው። አሉ የሚባሉ መከራዎችን የተቀበሉ ናቸው። حتى بلغ እስኪደርስ ድረስ አንቀጹ إنه بهم እሱ አላህ እኮ رءوف رحيم ረኡፍ ሩህሩህ፣ ረሒም አዛኝ የሆነ ጌታ ነው በእነሱ ላይ። وعلى الثلاثة በሦስቱ ሰዎች ላይማ الذين خلفوا ጉዳያቸው ከአላህ ፍርድ እስኪመጣ ይዘግይ የተባሉት እኮ حتى ضاقت عليهم الأرض بما رحبت በእነሱ ላይ እኮ ምድር ከመስፋቷ ጋር የጠበበችባቸው የሆኑት እኮ ብሎ حتى بلغ እስኪደርስ ድረስ اتقوا الله አላህን ፍሩ፣ وكونوا مع الصادقين ከእውነተኞች ጋር ሁኑ ያለው ድረስ። قال كعب ከዕብ እኮ አለ والله በአላህ እምላለሁ ما أنعم الله علي من نعمة قط አላህ እኮ ውለታ አልዋለልኝም ፍጹም بعد إذ هداني الله للإسلام ወደ እስልምና ካስገባኝ በኋላ أعظم في نفسي እኔ ነፍስ ትልቅ ደረጃ ያላት من صدق رسول الله صلى الله عليه وسلم ألا أكون كذبته እሳቸውን ሳልዋሽ እውነተኛ እንደሆን የገጠመኝ ጌታ ከዚህ በላይ እስልምና ውስጥ ከገባሁበት እኮ የዋለልኝ ውለታ የለም አለ። በእውነቱ ስለሆነ ይሄንን ያገኘው። فأهلك እጠፋ ነበር كما هلك الذين كذبوا እንደ ዋሹት ሰዎች እኮ ብዋሽ እኔም እጠፋ ነበር አለ። إن الله تعالى قال للذين كذبوا በዋሹት ሰዎች ላይ እኮ አላህ እንዲህ ሲል ተናግሯል። حين أنزل الوحي ወሕይ ባወረደ ጊዜ شر ما قال لأحد ለአንድም አካል ከተባለ መጥፎ ንግግር ውስጥ እኮ በእነዚህ በውሸታሞች ላይ ነው አላህ የተናገረው። በዋሽ ኖሮ እንደነሱ ሆን ነበር። እውነተኛ በመሆኔ ግን የመጡብኝን ፈተናዎች ጠቅላላ ከንጉሱ የመጣውን ደብዳቤ እሳት ውስጥ አቃጥዬ ታገስኩኝ። አላህ ለገሰኝ ለተውበት፣ ይሄው እንዲህ አይነት ሰው ሆንኩኝ አለ። ፈቃለ አላሁ ተዓላ አላህ እኮ ተናገረ ውሸታሞቹን አስመልክቶ ሰየሕሊፉነ ቢላህ በአላህ ይምላሉ አለ። ወላሂ አይደል ብለው ምክንያት ያቀረቡት በውሸት ለኩም ለእናንተ ለነቢዩ ሰለላሁ ዐለይሂ ወሰለምና ለሶሃባዎች ኢዘ እንቀለብቱም እናንተ ዘመቻ ደርሳችሁ በመጣችሁ ጊዜ ኢለይሂም ወደ እነሱ ስትቀላቀሏቸው እኮ እነሱ ዘመቻ ሳይሄዱ መስጂድ እናንተን ሰላም አሏችሁና ማሉላችሁ በአላህ ስም። ለምን ሊቱዕሪዱ አንሁም ከነሱ እንድትተዋቸው እንዳትጨቃጨቋቸው ሌላ ስም እንዳታነሱላቸው በእኔ ስም ምለው ዋሿችሁ ዝም አስባሏችሁ። ፈአዕሪዱ አንሁም ከነሱ ችላ በሉ አለ አላህ። መጀመሪያ ችላ አልተባሉም አልነበረ? 50 ቀኑን እኮ ሲዘንጡ ነበር አይደል? ሰላም ሲባሉ ምን ሲባሉ። አማኞቹስ ተቀጡ። የቅጣታቸውን ከተቀጡ በኋላ ሰላም በእነሱ ላይ ሆነ። አላህ ወደዳቸው፣ ተውበት ለገሳቸው። ረሒሙም ቢሂም በእነሱ ላይ አዘንኩላቸው አለ። ከዛስ የእነሱ ስም ሁልጊዜ የበላይ ሲሆን የውሸታሞች ውስጥ አላህ ምን አለ? ኢነሁም ሪጅስ አለ። አላሁ አክበር። አላህ ይጠብቀን። እነሱ እኮ እርኩሶች ናቸው፣ ቆሻሻዎች ናቸው አለ። ወመእዋሁም ጀሃነም አለ። ጀሃነም ነው መኖሪያቸው አለ። ጀዛአን ቢማ ካኑ የክሲቡን ሲሰሩ በነበረው ምንዳቸው ጀሃነም ነው አለ። የሕሊፉነ ለኩም ለእናንተ ደግሞ ይሙሉላችኋል አለ። ሊተርደው አንሁም እናንተ እንድትወዱላቸው የውስጥ አታቁምና የምክንያት መዓት ዋሽተው ይምሉላችኋል። ፈኢን ተርደው አንሁም እናንተ እኮ ከነሱ ብትወዱ فإن الله ውስጥ አዋቂው አላህ لا يرضى በፍጹም አይወድም፣ عن القوم الفاسقين ከአመፀኛ ሰዎች እኮ በፍጹም አይወድም። قال كعب ከዕብ አለ፣ ጨርሰናል፣ አብሽሩ። كنا ነበርን እኮ خلفنا أيها الثلاث እኛ ሶስቱ ጉዳያችሁ አላህ እስኪፈርድበት ወደ ኋላ ሆኖ የተባልነው እኮ عن أمر أولئك الذين قبل منهم رسول الله صلى الله عليه وسلم حين حلفوا له የማሉላቸውን ነቢዩ ተቀብለው ነበረ። እኛ ደግሞ ምክንያታችንን ብቻ ነበር ያቀረብነው እውነተኛው። فبايعهم እነሱን እኮ ደግሞ እሳቸው ቃል ተጋብተዋቸው ነበር። እነማንን? ውሸታሞቹን። واستغفر لهم ጭራሽ እኮ ደግሞ ምህረትንም ለምነውላቸው ነበር። ለነዚህ ለሶስቱ ግን ምህረትም እኮ አልለመኑ። ተነሱ የእናንተን ጉዳይ አላህ እስኪፈርድ ድረስ ነበር የተባሉት። وأرجأ رسول الله صلى الله عليه وسلم የአላህ መልእክተኛ أمرنا የእኛን ጉዳይ እኮ አዘገዩ። حتى قضى الله تعالى فيه بذلك አላህ እስኪፈርድላቸው ድረስ በየትኛው የእኛን ነፃነት ቁርአን አውርዶ قال الله تعالى አላህ እኮ እንዲህ አለ፣ وعلى الثلاثة الذين خلفوا እነዚያ ጉዳያቸው የተዘገየውን እኮ وليس الذي ذكر مما خلفنا تخلفا عن غزوة ዘመቻ የቀረነውን እኮ አይደለም አላህ ወደ ኋላ የቀሩት ሲል የነዛን እነዚህ ጉዳያቸው ይቆይ የተባሉትን ለማለት ፈልጎ ነው አለ። وإنما هو تخليفه إيانا وإرجاء أمرنا አላህ እኮ የእኛን ጉዳይ ማዘግየቱ ነው። عمن حلف له ለነቢዩ በውሸት ከማሉላቸው ሰዎች የእኛን ለይቶ አዘገየው። واعتذر إليه ነቢዩ ምክንያታቸውን የተቀበሉላቸው فقبل منه የተቀበሏቸውን ሰዎች ለማለት ነው እንጂ እኛን ለማለት አይደለም። እኛንማ አላህ በማጽጃው አጽድቶናል። متفق عليه ቡኻሪና ሙስሊም ተስማምተው የዘገቡት ሐዲት ነው። ከዚህ ምን እንይዛለን ወንድሞቼ? አንድ ትልቅ ጭብጥ አለ። ባለንበት ዘመን ውሸት ተንሰራፍቷል አልተንሰራፋም? ተመልከቱ፣ ነቢዩ ሰለላሁ ዐለይሂ ወሰለም ዘንድ ትልቁ የሚጠላው ነገር ምን እንደነበር አኢሻ ስትናገር በጣም የተጠላው እሳቸው ዘንድ ውሸት ነበር ትላለች። ንግዱ ውሸት፣ ኑሮው ውሸት፣ ነገሩ ሁሉ ደግሞ አሁን ይሄ prank የሚባል ነገር ከመጣ በኋላ ሰው ለማሳቅ ውሸት፣ ወሬ፣ stand-up comedian እኮ የሚባል አለ ይባላል፣ ይቆማል፣ የሌለ ፈጣጥሮ ውሸት። እዚህ ደረጃ እንዋረድ። በሃይማኖታችን ትልቁ ነውር እንኳን ሳናቅ እንቅር። ሚስት ትዋሻለች፣ ባል ይዋሻል፣ አባት ይዋሻል፣ ልጅ ይዋሻል፣ ጓደኛ ይዋሻል፣ የመስጂድ ኢማም ይዋሻል፣ መእሙሙ ይዋሻል፣ አብረው የሚሰሩ ሰዎች ይወሻሻሉ። የሰሩትን የተጋሩትን። ሹፌሩ በረዳቱ ይበላል፣ ረዳቱ በዝሙተኛዋ ሴት ይበላል። Chain ነው። Chain ማለት ሰንሰለት ነው። አንተ እዚህ ጋር የሆነ ነገር አጉድለህ ሄደህ የምትሄድበት ቦታ ይሟላልኛል ብለህ እንዳታስብ አበደን። አላህ እውነተኞች ያደርገን። አላህ በሰሃባዎች ታሪክ ከሚመከሩት ሰዎች አላህ ያደርገን። ንጹህ።